በመሀል አዲስ አበባ በቀለበት ቅርጽና በጉልላት መልክ በድንቅ የስነ ህንጻ ጥበብ የታነጸውና የብዙዎችን ቀልብ እየሳበ የሚገኘው የሳይንስ ሙዚየሙ ጎብኚዎች ባዩት ነገር ከመገረም ባለፈ ብዙ እየጠየቁ ብዙ ነገር እየተማሩበት ይገኛል።
አንዳንዶቹ ይጠይቃሉ፣ የተወሰኑት ደግሞ ሀሳባቸውንም share ያደርጋሉ። እዚህ ቦታ ላይ እንደዚህ ከፍ ማለት ይችል ነበረ፣ በዚህ አይነት ምልከታም ይሰራል እንዴ ይላሉ። እነሱ ካላቸው ግንዛቤም ከኛም ትምህርት የሚወስዱበት አለ። ለዚህ ለሚገኙ exhibitors ደግሞ ሀሳብ share የሚያደርጉም አሉ። ከዛ ባሻገር ግን በተለይ ከጎብኚዎች ስብጥር ከተመለከትነው ለምሳሌ የግል የቢዝነስ ተቋማትን የሚመሩ የስራ ኃላፊዎች መጥተው ጉብኝት ያደርጋሉ። እነዛ CEO ዎች በርከት ያሉትን ከተመለከቱ በኋላ ይሄ solution ለእኔ ተቋም ያስፈልገኛል፣ ስለዚህ አብረን መስራት እንችላለን የሚሉትን ድረስ ይዘው ይቀርባሉ። በዚህ የሳይንስ ሙዚየም ላይ እየተመለከተ የምንገኛቸው ብዙ የቴክኖሎጂ አማራጮች ስለሆኑ ያው ጎብኚውም የተለያየ ህብረተሰብ ክፍል ስለሆነ በሀሳብ ደረጃም ብዙ ነው የምንመለከተው። Diverse የሆኑ view ዎች ናቸው የሚነሱት፣ ጥያቄዎች፣ መደነቆች፣ መገረሞች፣ የነገ ሀገራችን ምን ለመሆን እንዳለመች ዛሬ ላይ ሆነን ለመረዳት እድል መስጠት፣ ተስፋ መሰነቅ።
የሳይንስ ሙዚየሙ የኢትዮጵያን የቀደመውን የአሁንና የወደፊት ሁኔታ ሳይንስና ጥበብን አጣምሮ ለሳይንቲስቶች፣ ለተማሪዎች፣ ለዓለም አቀፍ ማህበረሰብ ለምርምርና እይታ ክፍት መሆኑን ተከትሎ ባለፉት 21 ቀናቶች 370 ሺህ የሚሆኑ የሀገር ውስጥና የውጭ ጎብኚዎች ሙዚየሙን ተመልክተውታል።
ሳይንስ ሙዚየም ስለሆነ ለሳይንስ እጅግ ቀረብ ያለ ምልከታ ያላቸው ሰዎች ይመጣሉ የሚል ግምት ነው የነበረ። አሁን ግን እየተመለከትን ያለነው በጣም ከህፃናት ከተማሪዎች የመጀመሪያ ደረጃ ተማሪዎች አንስቶ እስከ ከፍተኛ የምርምር ተቋማት ላይ የሚሰሩ ተመራማሪዎች፣ በዘርፉ ላይ ያሉ የተለያዩ scientific research ኦች የሚያደርጉ ሰዎችም ድረስ እየመጡ እየተመለከቱት ነው የሚገኙት። ይህንን ቃለ መጠይቅ እያደረግን እስካለንበት ሰዓት ድረስ 370 ሺህ የሚሆን የሀገራችን ነዋሪ፣ የአፍሪካ የተለያዩ መሪዎች እንዲሁም ደግሞ ከተለያዩ የአህጉሪቱ ጫፍ የመጡ ተወካዮችም አምባሳደሮች ድረስ እየመጡ ጎብኝተውታል።
በእነዚህ 21 ቀናቶች ውስጥ በየቀኑ ከ15 ሺህ በላይ የሚሆኑ ጎብኚዎችን ያስተናግድ የነበረው ሙዚየሙ ባሳለፍነው እሁድ ግን ከዚህ በተለየ 75 ሺህ የሚሆኑ ጎብኚዎችን በአንድ ቀን ውስጥ ብቻ ማስተናገድ መቻሉን ተናግረዋል።
በየዕለቱ በሺዎች የሚቆጠሩ ጎብኚዎች ናቸው የሚመጡት። በአማካኝ ወደ 15 16 ሺህ ሰው የሚሆን ጎብኚ በስፍራው ላይ እየተገኘ ይጎበኘዋል። ነገር ግን የቅዳሜና እሁድ ጎብኚዎቻችንን ቁጥር ከተመለከትን እጅግ ከፍ ይላል። ለምሳሌ አሁን ያሳለፍነውን እሁድ ከተመለከትን በአንድ ቀን ብቻ ወደ 75 ሺህ ህዝብ በሳይንስ ሙዚየም መጥቶ ተመልክቷል፣ ጠይቋል፣ ተገርሟል፣ አድንቋል። ልጆቹን ይዞ የመጣ ወላጅም ደግሞ ልጆቹ እዚህ ዘርፍ ላይ ፍላጎታቸው ምን እንደሆነ ለማየት፣ ልጆቹ የሚጠይቁትን ነገር ከባለሙያዎች ጋር ቀረብ አድርጎ እንዲረዱ እድል ለመፍጠር መልካም አጋጣሚ ፈጥሯል። እነዛ ቀናት ብዙ ጎብኚዎቻችን ነበሩ።
ለኢትዮጵያ የቴክኖሎጂ እድገት ትልቅ መሰረት የሚጥል እንደሆነ የታመነበትን የሳይንስ ሙዚየም የመጎብኘት ፍላጎትና የጎብኚዎች ቁጥር መጨመርን ተከትሎ የጉብኝት ጊዜው ላልተወሰነ ቀን መራዘሙንም አንስተዋል።
Pan African AI 2022 international exhibition የመጀመሪያውን ዙር አጠናቋል። ነገር ግን ጉብኝቱ ይቀጥላል። ተመልካቾችም ወደዚህ ያልመጡ ሌሎችም ደግሞ ይህንን የሚከታተሉ ወገኖች አሁንም ሳይንስ ሙዚየም እየመጡ እንዲከታተሉ ተጨማሪ እድል አግኝተዋል። በነፃ እየመጡ አገራችን ሳይንስ ላይ ያደረገች ያለችውን ትኩረት፣ ለዘርፉ የሰጠችውን የምርምር ስራዎች፣ ዘርፉ ላይ ደግሞ ትኩረት አድርገው የሚሰሩ እስካሁን ድረስ የሄዱበትን የድካማቸውን ፍሬ ለመመልከት እድል ተገኝቷል። ላልተወሰኑ ጊዜያት ተራዝሟል። Almost 2-3 ሳምንት ያህል መቀጠሉ አይቀሬ ነው የሚሆነው። ስለዚህ አሁንም ቢሆን ይህንን ሳይንስ ሙዚየም ላይ እየመጡ መመልከት የሚችሉበት ተጨማሪ እድል ስላለ በእነዚህ ጊዜያት ወላጆች ከልጆቻቸው ጋር፣ መምህራን ከተማሪዎቻቸው ጋር፣ የተለያዩ የህብረተሰብ ክፍሎች እየመጡ አሁንም ይህንን አስደናቂ የሆነ ሳይንስ ሙዚየምን ግሩም ከሆኑ ስራዎች ጋር እየመጡ እንዲመለከቱ በዚሁ አጋጣሚ ጥሪያችንን እናስተላልፋለን።